ዩቱብ የሚከፍላትን ብር እራሱ ነው እየተጠቀመ ያለው። በሱ account ነው የሚገባው። ለምንድን ነው በሱ account የማይገባው? በራሷ በልጅቱ account ለምን አይገባም? ለምንድን ነው በሱ account እንዲገባ ያደረገው? የመጀመሪያ ዙር ክፍያ ጥሩ ተከፍላለች፣ ግን በራሱ account ነው የገባው። ለምን ደህና human hair እንኳን የለም እኮ ፀጉሯ ላይ። እስኪ እያ ጥፍሯ ሲያምር ምናምን እያለ ስሙን ስሙ ብቻ። እናንተ ሴቶች ሆናችሁ ሩታን የምትሳደቡ ሴት ሆናችሁ
ያው በውስጥ የሚያወሩትን ሁሉ ሰሞኑን እየደረሰን ነው። እንደዚህ አይነት ነገር ያው ተገቢ አይደለም፣ ግን አንዳንዴ ሴት ልጅ ለወንድ ብር መስጠትና ሩታን ብቻ ሳይሆን የሚመለከተው ብዙ የመዳም ቅመሞችን እኔን እናንተን በዚህ ጉዳይ discuss ማድረግ እንፈልጋለን። ማንኛውም ሴት ልጅ ባሏ ብር መውሰድ እንዳየለባት ነው። እንደዚሁም ደግሞ ቪዲዮን እስከ መጨረሻ ካዳመጣችሁት ባይጠቅማችሁም አትጎዱበትም ውዶቼ። የመዳም ቅመምን ማክበር እንዳለብን፣ ለመዳም ቅመሞች ትልቅ respect እንዳለብን፣ ሩታን አብርሽን እንደምንወድ፣ የመዳም ቅመሞች ቢሳሳቱም ስድብ ያለመሳደብ reality ውን ነው የምነግራችሁ እና በዚህ ጉዳይ discuss እናደርጋለን። እንግዲህ አብርሽ ለሩታዬ ብር አያቀምሳትም፣ የሩታዬ ብር እንዳለ አብርሽ ጋ ነው ሲባል እኔ reality ውን እንደ አንድ ሴት በጣም ነው የደነገጥኩት ማለት ነው። Reality ውን ለምን እንደዚህ አይመስለኝም ነበር ማለት ነው። ስለዚህ አሰላሙ አለይኩም ወራህመቱላሂ ወበረከቱ። ውድና የተከበራችሁ የዚህኛው ቤት ቻናል ተከታታዮች እህት ወንድሞቼ እንዴት ናችሁ? ሰላም ናችሁልኝ? መጀመሪያ ክብር ለመዳም ቅመም፣ ሁሌም ከመዳም ቅመም ጎን ነኝ። የማንኛውም የመዳም ቅመም ስትነካ እኔ ቁስሌ ናት። የመዳም ቅመም ታጠፋለች፣ ሁሌም ታጠፋለች። የማይመለከተውን ትቀባጥራለች፣ ታወራለች። ስህተቷን ማረም እንጂ የመዳምን ቅመም መግፋትም የመዳምንም ቅመም ማንም ሰው መናገር መብት የለውም ማለት ነው። ውዶቼ፣ ማሮቼ፣ ፍቅሮቼ ማለት ነው። ገባችሁ? ሩታዬና አብርሽን ወዳለሁ፣ አከብራለሁ። ከመዳም ቅመም ግን ማንንም አላስቀድምም ማለት ነው። Understand? እና ውዶቼ ማለት ነው። እዚህ ጋር እንግዲህ እንደሚባለው አብርሽ የሩታ ምሰራው ብር አብርሽ account ላይ ነው። I am surprised too much። እኔ ከራሴ life ጋር ሳመዛዝነው ለሴት ልጅም እንደዚህ ነው ያልመኝም። ሴት ልጅ ስታገባ እህቶቼ by the way እዚህ ጋር ሩታዬን ብቻ አይደለም የሚመለከተው። አንዳንድ እህቶቼ ደግሞ ያለማወቅ ሊሆን ይችላል። ወደ ራሳችሁ ተመለሱ። አንድ የአረብ ሀገር ሴት ሆነሽ አንቺ ኢጃዛ እያስቀመጣችሁ ምናምን ብላችሁ እህቶቻችሁን አታዋርዱ። ስህተትን እንደኔ ተናገሩ። ሲጀመር ወንድ ልጅና ብር አይገናኝም። Okay፣ በፈለኩ ሰዓት ሞባይል መግዛት፣ በፈለኩ ሰዓት ወርቅ መግዛት። እኛ የአረብ ሀገር ሴቶች እርስ በርሳችን ውይይት የለም፣ discuss የለም እንጂ የመዳምን ቅመም ለአብርሽ ለሩታ ብላችሁ የምታዋርዱ take care። Reality ውን ነው የምነግራችሁ። ፈጣሪያችሁን ፍሩ ማለት ነው። እኔ ሩታና አብርሽን ወዳችኋለሁ፣ ግን የመዳም ቅመም ሩታና አብርሽን ቢሳደቡ በ respect ነው እንጂ እኔ የመዳምን ቅመም አልሳደብም። እና አንዳንድ እህቶች ርዕስ አድርጋችሁ የመዳምን ቅመም ድንጋይ ከእናንተ እኩል የመዳም ቅመም ተባለ ለቻናል ብላችሁ ፈጣሪያችሁን ፍሩ። Reality ው ነው የምነግራችሁ። በህይወታችሁ ደስተኛ አትሆኑም። ሰው አትሳደቡ። ሰውን ዝቅ አታድርጉ። More than የመዳም ቅመሞችን አትሳደቡ። ደግሞ በጣም የሚያሳፍረው ነገር እኮ የመዳም ቅመም ሆነው እነሱም ሽንት ቤት እያጠቡ የመዳምን ቅመም እንዴት ነው የሚሳደቡት? ወላሂ ነው የምላችሁ እንዴ! አንዳንዴ ውዶቼ፣ ማሮቼ፣ ፍቅሮቼ የሆነ ሰው ያዳምጠናል፣ ሰው ይታዘበናል። መልሰን record ኣችንን ስናዳምጥ ለቻናል ብለን አብርሽና ሩታን ከፍ ከፍ የመዳምን ቅመም ዝቅዝቅ ለአንዳችሁ ሂሳብ መሰጠት አለበት። Really ውን ነው የምነግራችሁ እና የመዳምን ቅመም ማንም ሰው ማዋረድ እንደማይችል ነው ዛሬ ላይ የምናገረው። ገባችሁ? እንደዚሁም ደግሞ ውዶቼ ያላገባችሁ discuss ማድረግ መወያየት፣ ሩታዬ ለአብርሽ ብር መስጠቷ በጣም ተገቢ አይደለም። እንደኔ አመለካከት ሴት ልጅ ለብር አትሰጥም። እንደዛ የምትለፈልፉት ደግሞ ሙስሊም እህቶቼ ነው። የትኛው አዲስ ላይ ነው የሰራተኝነት የመዳምን ቅመም ሰራተኛ ሽንት ቤት አጥበን ለባላችን ብር ስጥ የሚለው? ይሄ ነገር ውይይት ያለማወቅ ሰው ሆኖ ይሳሳታል። ገባችሁ? እኔ በዚህ ጉዳይ discuss ማድረግ በጣም ነው የምወደው ማለት ነው። ግን ይሄን record ሲላላኩ በጣም ነው ደስ ያለኝ። Yesterday ም live ም ገብቼበት ነበር። እንደዚሁም ደግሞ እኔ ዛሬ የሚመጣሁት የመዳምን ቅመም አትሳደቡ። የመዳም ቅመም ታጠፋለች፣ በጣም ነው የሚያጠፉት። ግን የመዳም ቅመም ሆነሽ የመዳም ሰራተኛ ሆነሽ የመዳም ሰራተኛ የማዋረድ መብትም የለብሽም። ሩታን አብርሽ ከፍ ከፍ የመዳምን ቅመም ዝቅዝቅ never አይደረግም፣ ነውርም ነው።
ነበር። ለምን በዛኛው ጊዜ ሲሰራ ለምን አትደግፉትም ነበር? ዛሬ ሩታ መታ እዚህ ደረጃ ስላደረሰችው አብርሃም፣ አብርሽ ሴቶች ናችሁ ግን እኔስ ብሆን ብላችሁ አታስቡም? እኔስ ብሆን የኔስ
እኔስ ብሆን የኔስ ባል ብላችሁ ማሰብ አለባችሁ። ይሄ ነገር ምንም discuss ውይይት ነው። ሌላው ደግሞ ውዶቼ እኔ እያፈርኩ ነው። እኔ ብዙ ቤት አልዞርም፣ ግን እያፈርኩ ነው። ለምን እኔ ሩታዬ ነው አስቀድሜ መውደድ ያለብኝ። አብርሽን አልጠላም፣ የሩታ ባል ነው። ግን ወንድ ላይ ችካ አትበሉ። ለምን ወንድ ብርቁ ትባላላችሁ፣ ትናቃላችሁ፣ ቆማችሁ ትቀራላችሁ። የሰው ባል ላይ በአግባቡ ነው ስትወዱ ማለት ነው። እንዴ እኔ everyday ምንድን ነው ሩታዬ my sweet my honey፣ አብርሽ እንወድሃለን እናከብራለን። አራት ነጥብ። ይህን ያክል ሩታን ዝቅ እያደረጋችሁ አብርሽን ከፍ ስታደርጉ ምንድን ነው ወንድ ብርቁ ቆማችሁ ትቀራላችሁ ማለት ነው። ወንድ ላይ እንደዚህ አትሆኑ፣ አታሽቃብጡ ማለት ነው። Reality ውን I am afraid እንዴ። ሲቀጥል ደግሞ እኔ በጣም የምናደደው ምንድን ነው የመዳምን ቅመም የምታዋርዱት እናንተ ማን ስለሆናችሁ ነው? እኔ ማን ስለሆንኩ ነው ሩታዬን ወድጃታለሁ ብዬ አንድ የመዳም ቅመም ሩታዬን ብትሳደብ አንቺ ድንጋይ ብዬ ርዕስ ምገባው? እና እህቶቼ take care፣ discuss እናርግ፣ ተወያዩ። የመዳምን ቅመም ማንም የመሳደብ መብት የለውም። የመዳም ቅመም ታጠፋለች ሁሌ ጥፋት መናገር እንዴ። አንድ እህቴ ስታገቢ ብርና ትዳር አይገናኝም። ልጅ ወልደሽ ብርና ትዳር አይገናኝም። ስደት ላይ ያላችሁ እህቶቼ ሰው አይባልም። አንቺ መምከር ነው ያለብሽ። እህቶቼ ትዳር ከያዛችሁ፣ እኔ ለምሳሌ ስደት ላይ ነው የመጣሁት። የመዳምን ስራ ልሰራና ሽንት ቤት አጥቤ ብር ላገኝ፣ እኔም ልቀየር፣ ቤተሰቦቼን ልቀየር ነው እንጂ ልወልድና ላገባ አይደለም። ገባሽ? ግን ምንድን ነው አላህ ፈቅዶ በቃ አላህ ሄር ነገር ፈቅዶ ትዳር ማለት ነው። መልካም ባል ከሰጠኝ እኔና ባሌ በብር አንገናኝም። ብራችን አገር ቤት ነው። በቃ ብሬድ ኪሴ ውስጥ ነው። አመት በዓል ሲመጣ በመጣ ኤድ በመጣ ሰዓት ወርቅ እገዛለሁ ለአንገቴ፣ ለጆሮዬ፣ ለጣቴ ኤድ በመጣ ሰዓት ልጅም እያሳደግኩ ለምን ብሬ በኪሴ ነው። ባልሽ የማይሰራ ከሆነ ኢጃዛ ስትወጪ ጓደኞቼ እንደዛ ነው መክረው እንጂ እኔ መዳም ቅመም ሆኜ የእኔን ነገር ባስተካክል እኔ ለባሌ ብር ባልሰጥ የመዳም እህቴን አላዋርዳትም፣ እመክራታለሁ። የአንቺ ባል ስራ ስላለው ነው የኔ ባል ስራ የለውም ካለችኝ okay፣ ኢጃዛ ስትወጪ አስቤዛ ሞልተሽለት ቤት ኪራይ ከፍለሽለት ከዛም በኋላ ወደ መዳም ቤት 4 ወር ኢጃዛ አትወጭም። ለእጁ 500 1000 ሪያል ሰጠሽ 4 ወር፣ 4 ወር ደግሞ ኢጃዛ አትወጭም። ስራ የለውም እሱ፣ ምን ላደርግ ነው ኢጃዛ መውጣው? ባሌ ማለት እስከ ሀገርም ድረስ ነው ብዬ ነው የምመክረው። የመዳምን ቅመም ግን አልሳደብም። እና እባካችሁ እህቶችዬ የምወዳችሁ የማከብራችሁ ማለት ነው። እኛ information በውስጥ እየደረሰን ነው እንጂ የእናንተን ስድብ ለመስማት ዩቲዩብ ላይ አንዞርም። እኔ ሁለት ቤት አንድ ቤት ነው የሚሄደው፣ ግን ያለማወቅ ነው። የመዳምን ቅመም አትሳደቡ፣ ዋጋ ያስከፍላችኋል። የመዳምን ቅመም አታዋርዱ፣ ዋጋ ያስከፍላችኋል። ገባችሁ? እኔ ሩታዬን አከብራታለሁ፣ ወዳታለሁ። አራት ነጥብ። የመዳምን ቅመም ግን የሚናገር ሰው አልወድም። አንዷ የመዳም ቅመም የኔና ልዩናት ቻናል ልሰድብ አፍሽን ዝጊ ብትለኝ እኔ ያመኛል። ለመዳም ቅመም reality ውን እናጠፋለን፣ ያጠፋሉ። ስህተታቸውን ተናገሩ። ወንድ ልጅ እንዴት ነው ብር የሚሰጠው እንዴ? እኛ እኮ ከብር በላይ ነን። ሩታዬ እንዴት ነው ለአብርሽ ብር የምትሰጠው? ከባንኳ በ ATM ሟ፣ እኛ ATM አለን፣ ስደት ላይ የቃማ ስላለን ATM አለን። ለምንድን ነው ለባሌ የሚሰጠው የወር ደመወዜን? For what ለምን ብላችሁ መምከር ነው እንጂ የመዳምን ቅመም የምትሳደቡ ለምንድን ነው? አዎ ሩታዬ የቆየ ዊግ ነው የምታደርገው። ሶስቴ አራቴ ነው የምትቀያይረው አንዱን ዊግ ማለት ነው። መሆን የለበትም። በቃ በደብተሯ መሆን ነው ያለበት። እና አንዳንዴ እህቶቼ ከሴት ጎን ሁኑ፣ የመዳምን ቅመም አትሳደቡ።
ጉድ ስሙ፣ ጉድ ስሙ፣ የአብርሃምን ስራ ጉድ ስሙ። ይሄንን ሴጣን የጣው ስሙን ስሙን ስሙ ብቻ። እናንተ ሴቶች ሆናችሁ ሩታን የምትሳደቡት፣ ሴት ሆናችሁ ሩታን አብርሽን ደግፋችሁ እንደዚህ የምትሆኑት ለምን? የዛሬ ስንት ዓመት ለምን አብርሽን አትደግፉትም ነበር? ለምን በዛኛው
ይገርማል። እየሰማችሁ ነው ሰው ረዘምኩባችሁ እና ውዶቼ፣ ማሮቼ፣ ፍቅሮቼ ሁላችንም እንሳሳታለን። ሰው ሆኖ ይሳሳታል። ግን የመዳምን ቅመም ስትሳደቡ እኔ በበኩሌ ቅር ይለኛል። ወላሂ ነው የምላችሁ። የመዳም ቅመም ሩታዬን ብሰድብ ከስተቷ ማረም ነው። ገባችሁ? እና የሆነ በቃ ውዶቼ አንዳንዴ ከዩቲዩብ ውጭ ራሳችሁን ask yourself። የመዳም ቅመም ስደት ላይ ሪያድ ያሉት እንዳለ በባዶ እግራቸው ይገባሉ። ለምን? ያለመመካከር፣ discuss ያለማድረግ። እነሱን ግን መሳደብና ማዋረድ ሳይሆን ለወንድ ልጅ ብር አይሰጥም።
እህቴ ማግባት ትፈልጊያለሽ? ገና ወደ ትዳሩ ሳትገቡ፣ ገና ኒካ ሳታስሩ ስደት ላይ ከሆናችሁ የምወድክ ፍቅሬ ኪያዬ እኔና አንተ ነን እንጂ እኔና ብራችን አንገናኝም ነው በቃ። እኔ እንደዛ ነኝ። እስቲ ከዛ ወንድ ልጅ ብር ካላስለመድሽው ብር አይጠይቅሽም፣ ያፍራል። ጭራሹ ነው ብር ሆኖ የሚጠላ የለም። ገባችሁ? ግን ገና ሳትገናኝ፣ ምንም ፍቅር ሳትሰሩ፣ ምንም አይነት relationship ሳታሳልፉ ከባልሽ ጋር ምንድነው ኢትፋቅሽ? ለምን እኔ ስደት ላይ እናቴ የላከችኝ እራሴ እንድለወጥ ነው፣ እኔ እንድቀየር ነው እንጂ ሳውዲ አረቢያ መጥቼ ልጅ እንደወልድ ባል እንደወልድ እንዳገባ አይደለም። Okay፣ እሱም ከሆነ አልሐምዱሊላ በእድሜያችን ነው። ግን ምንድነው don't forget everybody guys working። ስትወልዱ በስራችሁ ላይ ስራ ዮምያ። እኔ ወላሂ ሳልወልድ እኔ አንድ ስራ ነው የምሰራው እንደ እናንተ ማለት ነው። ከወለድኩ በኋላ ግን ሶስት ስራ ነው የምሰራው። ለምን power ይሰጣችኋል ፈጣሪ። ለሰው ልጅ ተንኮል አታስቡ፣ ንጹህ ሁኑ። በቃ ልጅ ልጄ በምን እንደዚህ ኑሮ እንደዚህ ይላሉ ሰዎች። ልጅ ግን ርዝቅ ራሱን ይዞ ነው የሚወጣው። እኔ እንደዛ አባባል ይመስለኝ ነበር። በራሴ life ግን በሰው በስደት ዓለም ላይ በቃ ያላን ታምር ለምን ሰው እኮ ልጅ ከወለድሽ እኮ የራሱን እንትን ይዞ ነው የሚወጣው፣ ርዝቅ ነው የሆነ ነገር አይቸግርም ምናምን የሚባል አባባል አለ። ውሸትም ይመስለኝ ነበር፣ እንደ አባባል ነበር ማስበው፣ ግን እውነትም ነው። ገባችሁ? ልጅ ስትወልዱ ለሰው ልጅ መልካም ሁኑ። አታ ከመጀመሪያው life ኣችሁ የተሻለ ህይወት ነው የምትኖሩት። ከመጀመሪያው ስራ double ስራ ትሰራላችሁ። ለምን ፈጣሪም ብቻ ነው፣ ወደ ፈጣሪ ነው ማልቀስ። ሚስጥራችሁ ሚዲያ ላይ ሚስጥራችሁ ለጓደኛችሁ አይደለም ማዋየት ያለባችሁ። ችግራችሁ ለአላህ ነው። በቃ የሆነ ነገር ከሆናችሁ ይሁላችሁ እናንተ እኮ በቴሌግራም የምትልኩት ነው እኛ ዋትሳፕ ያጣበበን። እኛ መሳቂያ ነው የምናደርገው። እኔ ዶላር ስለማይቆጥር ነው እንጂ ቀን በቀን የምታወሩት እናመጣለን። እኛ ደግሞ በቴሌግራም ከምታወሩ ወደ ፈጣሪ የራሳችሁ ሚስጥር ማለት ነው። ስለ ሩታ ከሆነ ደግሞ ሩታ ማለት አንድ ሴት ናት፣ ብዙ ሴቶችን ይመለከታል። ሴት ልጅ ለብር መስጠት የለባትም ለባሏ። ባል ነው እንጂ ያገባችው ዌስተርን ዩኒየን አይደለም። ባል ነው እንጂ ያገባችው ዳሽን ባንክ አይደለም። ባል ነው እንጂ ያገባችው ኮሜርሻል ባንክ አይደለም። ባል ማለት እኛ ራሳችን እኮ በጣም ውድ ነን ውዶቼ። ግን አንዳንድ እህቶቼ ያለማወቅ ይሁን አላውቅም፣ የመዳም ቅመሞች ሆናችሁ የመዳምን ቅመም እያዋረዳችሁ እኛን አስናቃችሁ ማለት ነው። እኛ እኮ ውድ ነን፣ reality ውን ነው እንዴ። ብዙ ሚዲያ የማይጠቀሙ ወንዶች አሉ። አንደኛ የኔ ወንድ አልሐምዱሊላ ሚዲያ ላይ እንደዚህ ሴቱ አብርሽ ላይ እንደሚንገበገበው እንደዚህ እንደሚንጠለጠለው ያለማየቱ አልሐምዱሊላ ማለት ነው እንዴ። አሁን ብዙ ሴቶች እኮ ሩታዬን እየተሳደቡ ነው። ሩታዬን ከፎቶ ላይ እየነጠሉ ነው። ወንድ ላይ እየተንጠለጠሉ ወንድ ብርቆች ማለት ነው እንዴ። እኛ ስናገባ ግን እንደዚህ አይደለም። ተለምነን በመከራ የሆነ ነገርሽን ላስተካክልልሽ፣ ቪዛሽን ላስተካክልልሽ፣ እንደዚህ ግባ ወጣ ተብሎ በመከራ ነው። ሚዲያ የሚጠቀም ወንድ ካላችሁማ ባል ካላችሁ ሴቶቹ እኛን አስንቀውናል። Reality ውን ነው የምነግራችሁ። እና አንዳንዴ የመዳምን ቅመም አትሳደቡ። ሰያጊ የመዳም ቅመም ጥፋት አለባቸው፣ ምክር ነው። እኔም ከአንቺ እኩል የመዳም ቅመም መባሌ፣ እኔም የመዳም ቅመም ነው መባለው። እንደዛ ደግሞ ሲሉ እድሜ ልክሽን ሽንት ቤት እየፈገፈግሽ የመዳምን ቅመም ስትሳደቢ እንዲህ ነውር ነው እኮ እንዴ። ያን የምንሰራውን ስራ መርሳት የለብንም። የመጣሁበትን ዓላማ መርሳት የለብኝም። የመዳምን ቅመም የምትሳደቡ እህቶቼ ማለት ነው። እኔ አንዳንዴ እናንተን እንደዚህ ቁጭ አድርጌ የምትሳደቡትን የመዳም ቅመም እንደዚህም ነው ማስረዳችሁ። እሺ እንደዚህ ማስጠናችሁ ማለት ነው። እያያችሁ ነው። እዚህ ጋር እኔ ነኝ የማስጠናው በአንድ እግሬ ልጄን እያስተኛው ማለት ነው። Reality ውን እያያችሁ ከሆነ ቪዲዮ ማለት ነው እንዲገባችሁ ነው እንትን ምለው። ለምን እኔ ማለት የመዳም ቅመም ሩታዬን ከፍ ከፍ ሳረግ የመዳምን ቅመም የሚሳደብ ሰው ጠላቴ ነው። የመዳም ቅመም አንድ ሰው መሳደብ የለበትም። ሩታን ከፍ ከፍ አብርሽን ከፍ ከፍ አናቅሽም እንደ በየሳውዲ አረቢያ እየቁጭ ብላችሁ ልጁ ባል እያስቀመጣችሁ ስህተት ነው። ምከሪያቸው እህቶች ናቸው። ምከሯቸው እህቶቻችሁ ናቸው። ባልና ልጅ አይገናኝም። እኔማ እንደዚህ እረፍት ሲሆን discuss ለማድረግ ለምን አንድ ሰው አያዳምጥም? ልታገባ የወሰነች እህቴ የኔ ቪዲዮ ይጠቅማታል። ገባችሁ? ሁሌ በቃ ብራም ነው የምትሆነው። ሁሌ ኪሴ ውስጥ ብር እንዳለ ነው። ለምን አሻችኋለሁ? ለምን እኔ ብሬን አይደለም ማስረክበዋ፣ እኔነቴን አሳምሬ ነው። እኔነቴ ማለት ነው አጣፍጬ ሌላ ሴት እንዳያይ ማለት ነው ባሌ እንጂ ብር አይደለም። ይሄ ነገር ሊሆን የቻለው ምንድን ነው?
ባልሽ ብር ይወዳል፣ ብር የማይወድ ሰው የለም። ግን ስታገቡ እህቶቼ ወንድ ልጅ ብር መልመድ የለበትም። የቃማ ካላችሁ ቀብረር ብላችሁ ባንክ መክፈት ትችላላችሁ። ATM ሰራፋ የቃማ ካላችሁ ማለት ነው። የቃማ ካሌላችሁ ደግሞ አገር አገር ካልሆነ ትራሳችሁ ላይ በቃ እራሳችሁን ጠብቃችሁ። እኔ ወላሂ ይህን system እነግራችኋለሁ። ራሴ ራሱ ያን ብር መልሼ አይቼው እንዳላጠፋው አንዳንዴ ቦርሳዬን እንደዚህ ምንድነው ውስጥ ምንድነው ገበሩን ቅድድ አድርጌ ማስገባበት time አለው። ከማን ነው የምደብቀው? ከራሴ አይን ማለት ነው። በቃ ይሄኛውን ለወጪ ማድረገው ነው ኢጃዛ ስወጣ፣ ይሄን ደግሞ ተመልሼ ወደ ኢጃዛ ቤት ስመጣ የማየው ብር ነው። Reality ውን ነው የምነግራችሁ። እኔ ኢጃዛ እንኳን ስወጣ ፕሮግራም ይዤ ነው። አንደኛ ነገር እኔ እዚህ ቤት ስለቆየሁ በእቁብ ነው። እኔ እቁብ እጥላለሁ በጣም። ስለ ራሴ life ማውራት ከፈለግኩ ለጉራ ሳይሆን ትምህርት እንዲሆናችሁ ነው። እዚህ ጋር ሁለት ልጅ አፋፋ ያልጣሉ ልጆች አሉኝ። ለባሌ ብር አላስረክብም፣ በፕሮግራም ነው። አንድ እህቴ ምሰሪው ብር ለማለማ መሰልሽ ሀገር ስትሄጂ ለአንቺ፣ ለባልሽ፣ ለልጆችሽ። አንድ ችግር ቢመጣ ስንት እህቶቻችን ሲፋቱ እንዴት ነው ውልቅልቅ ያሉት? እንዴት ነው ራሳቸው የሚጥሉት? ለምን ብራቸው ለባላቸው ነው የሚያስረክቡት? ይሄ ነገር ስህተት ነው። እህቴን እንደዚህ ነው መምከር ያለባችሁ እንጂ የሩታዬ ወዳጅ ሆናችሁ ሩታዬን ከፍ ከፍ፣ አብርሽን ከፍ ከፍ። አብርሽ ሲጀመር የሩታን ብር መብላት የለበት።
ነግሬያችኋለሁ። ከሴት ጎን ቆሞ ሴቶች ነን፣ ለሴቶች ጠበቃ መሆን አለብን።
ጨው ክባችኋል። በቃ እንግዲህ ጠቅላላ የመጣሁበት ሀሳብ ይቅርታ እየተቆራረጠ ነው ከልጅ ጋር ስለሆንኩ። በቃ ለመዳም ቅመሞች ክብር ይኑረን። አብርሽና ሩታን ከፍ ስናደርግ የመዳም ቅመም ስህተት ብትሰራ የመዳምን ቅመም እናንተ ከእናንተ እኩል እቆጠራለሁ እናንተ ድንጋይ እያላችሁ ማንንም የመዳም ቅመም አትሳደቡ። ማንኛውም ሴት ስታገባ ለባሏ ብር ያለማስለመድ ነው ያለባት። እንደዚህ አይነት discuss ነው እንጂ የመዳም ቅመም ብሯን ለባሏ አስረክባለች እና ሩታዬ በፍጹም እናት መርዳት አለባት። ለራሷ human hair ማድረግ አለባት። ለራሷ ለፈለገቿን ኪሷ ውስጥ ብር መኖር አለበት። በራሷ ደብተር ማድረግ አለባት። ሩታዬ ብቻ ሳትሆን ሁላችሁም እህቶቼ ስታገቡ ለወንድ ልጅ ብር አታስለምዱ። መምከር እህታችንን እንደዚህ ብሎ መምከር ነው እንጂ አንድ የመዳምን ቅመም ስትሳደቡ እኔን ይመለከተኛል፣ ሁላችንንም ይመለከተናል። የመዳም ቅመም ሆናችሁ ደግሞ ለመዳም ቅመም ስወዳችሁ ክብር ይኖራችሁ። እኛ information ለምን የመዳምን ቅመም ማዋረድ ለምን ያዋርዳሉ? ሩታዬን አብርሽን መናገር ስህተት ነው። ስህተቱን ማረም ነው እንጂ አንድ ሴት የመዳምን ቅመም ማዋረድ መብት የላትም። Reality ውን ነው የምነግራችሁ። እና አንቺ ሀገር ዱባይ ስትኖሩ፣ ሳውዲ ስትኖሩ ለወንድ እየኖራችሁ ምናምን አትበሉ። አንደኛ ነገር ነውር ነው። እሺ ውዶቼ፣ የመዳምን ቅመም ስትናገሩ ሁላችንም ይከፋናል ማለት ነው። ከ discuss ውጭ ስለ መዳም ቅመም አትናገሩ እላለሁ። እና ማንኛውም አብርሽ የሩታዬን ብር መንካት የለበትም። ሩታዬ ከኪሷ ቤት ኪራይ ማገዝ፣ አንዳንድ gift ኦች ደስ የሚሉ፣ እናንተም ለባሎቻችሁ እንደ ፎጣ፣ እንደ deodorant፣ እንደ ሽቶ ገባችሁ። የሚቸግረው ከሆነ ደግሞ የወጪው ለምን ከብር የበለጠ ህይወታችንን ለባሎቻችን እየሰጠን ነው። ግን ብር 2000 ሪያሌን ለባሌ የምሰጥበት ምንም አይነት reason የለም። አታ ልጅም ወልጄለት ይሄ ምክንያት አይደለም። ለምን ከመጀመሪያው ጋር ስትገናኙ ከባላችሁ ጋር ብር ያለማስለመድ ይሄ ነገር ኢትፋግ ነው መሆን ያለበት። ለምን ብዙዎቹ እህቶች አሁን ብር እያስለመዱ ምን ያህል life ነው ያላቸው? መለየት ኢትዮጵያም አለ ስደትም አለ። እንዴ አብርሽና ሩታም ብር ማስለመድ የለባትም። በደብተሯ ነው ማስቀመጥ ያለባት፣ በራሷ ስም ማለት ነው። የመዳም ቅመሞችም እንደዛ እንጂ ለአብርሽና ሩታዬ ለአብርሽ ብር ትሰጣለች ብላ ለተናገሩት የመዳም ቅመሞች ስድብ አያስፈልገውም። የመዳም ቅመሞች ለባላቸው ብር እየሰጡ ነው። ስህተት ነው። ለባል ብር አይሰጥም። ባሌ ባሌ ነው እንጂ ባሌ Western Union አይደለም፣ ዳሽን ባንክ አይደለም፣ International ባንክ አይደለም። You understand? እንደዚህ አድርጌ የመዳምን ቅመም እመክራታለሁ እንጂ ሩታ ለአብርሽ ብትሰጠው ምን ችግር ያለው አይባልም። ይሄ ለቻናልና ማስመሰልና አብርሽን ስደግፉ ደግሞ ወንድ ብርቁ አትሁኑ፣ አትንገብገቡ። ወንድ ላይ ነውር ነው። ትዳር ታጣላችሁ። ወንድ ላይ እንደዚህ አትሁኑ። ሩታዬ my sweet my honey በጣም ነው ማፍረው። አብርሽን አከብሯለሁ። አራት ነጥብ። እኔ ምን አይነት ሀገር እንደተወለዳችሁን አላውቅም። እንደዚህ ወንድ ስታዩ የምትርገበገቡት أعوذ بالله من الشيطان الرجيم። እኔ ማንንም አከብራለሁ፣ ይመቹኛል። ከዛን ወዲያ ግን ለቻናል ተብሎ ቢሆንም I'm afraid ማፈር አለባችሁ። ስለዚህ የመዳምን ቅመም አትሳደቡ። ማንም የመዳምን ቅመም መሳደብ መብት የለውም። Reality ውን ነው የምነግራችሁ። ራሳችሁን ጠብቁ። የመዳምን ቅመም መሳደብ ትልቅ መስዋዕት ያስከፍላል ማለት ነው። ትልቅ መስዋዕት። ስደት ላይ ሆነሽ የመዳምን ቅመም የምታዋርጂ የምትሳደቡ ራሳችሁን Take care፣ ራሳችሁን ጠብቁ ማለት ነው። እንዴ አብርሽን ወንድማችንን ብንወድ፣ ሩታ ማሽዊትን ብወድ፣ አንዷ እህቴ ለአብርሽ ብሯን ሰጠች የመዳም ቅመም ብለው እያወሩ ነው። መስጠት የለባትም ነው ምለው። ሩታዬን ወደድኩና ብር ትስጠው ላወላ for what ብር ምሰጠው? እና ተከባበሩ እርስ በርሳችሁ። ሁላችሁንም ወዳችኋለሁ፣ አከብራችኋለሁ። አላህ ባላችሁበት ይጠብቃችሁ። እንግዲህ ይሄን ይመስላል። እኔ ሁሌም ከመዳም ጎን ነኝ። ሩታዬንም ወዳታለሁ ማለት ነው።
ልዱ አያገባንም። ነገር ግን ሴት ልጅ ስትበደል ዝም ብለን አናይም። አሁን አንድ ነገር የምነግራችሁ ነገር አለ። ይሄ ጉድ ስሙ፣ ጉድ ስሙ፣ የአብርሃምን ስራ ጉድ ስሙ። ይሄንን ሴጣን የጥራው ስሙን ስሙን ስሙ ብቻ። እናንተ ሴቶች ሆናችሁ ሩታን የምትሳደቡት፣ ሴት ሆናችሁ ሩታን አብርሽን ደግፋችሁ እንደዚህ የምትሆኑት ለምን? የዛሬ ስንት ዓመት ለምን አብርሽን አትደግፉትም ነበር? ለምን በዛኛው ጊዜ ሲሰራ ለምን አትደግፉትም ነበር? ዛሬ ሩታ መታ እዚህ ደረጃ ስላደረሰችው አብርሃም አብርሽ ሴቶች ናችሁ ግን እኔስ በሆን ብላችሁ አታስቡም? እኔስ በሆን የኔስ ባል ቢሆን አብርሃም እንዲህ ያደረገኝ ብላችሁ አታስቡም?
ትክክል።
ሩታን እንደዚህ ሲያደርግ ሩታን መሳደብ፣ አብርሽን መደገፍ የለባችሁም። ከሴት ጎን ቁሙ። ነግሬያችኋለሁ። ከሴት ጎን ቁሙ። ሴቶች ነን። ለሴቶች ጠበቃ መሆን አለብን። ለሴቶች እጃችንን አንስተን መዋጋት አለብን። እኛ አያገባንም። ይጋቡ ይውለዱ አያገባንም። ነገር ግን ሴት ልጅ ስትበደል ዝም ብለን አናይም። አሁን አንድ ነገር የምነግራችሁ ነገር አለ። ይህንን ነገር ለአብርሃም ራሱ share አድርጋችሁ አድርሱለት። ለምንድን ነው ሩታ YouTube የሚከፍላትን ብር ለምንድን ነው በራሱ account የሚያስገባው? YouTube ይከፍላታል።